ሰላም ሰላም፣ ውድና የተወደዳችሁ የነጻነት ሚዲያ YouTube channel ተከታታዮች በሙሉ፣ ውድ ኢትዮጵያውያን እና ኤርትራውያን ቤተሰቦቼ ሰላማችሁ በክርስቶስ ይብዛ። እንኳን በሰላም መጣችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ እንዲሁም ለሰው ልጅ በሙሉ ይሁን እያልኩኝ ውድ ቤተሰቦቼ ነጻነት ሚዲያን like፣ share፣ comment እያደረጋችሁ እንድታበረታቷት ስል በትህትና ጠይቃለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በድጋሚ እንኳን ደህና መጣችሁ እያልኩኝ አጠር ያለች ግጥም ይዤላችሁ መጥቻለሁኝ። ተጋበዙልኝ። የዜግነት ክብር። ይብቃ መሞታችን ዘራችን ተመርጦ፣ ሰውነት ይቀድማል ከአፈርም በልጦ። ለአፈር ብላችሁ ወገንን መጨረስ ምን ይሉታል ይሄ ያስተሳሰብ ማነስ? ተውን ተውን አትግደሉን፣ ተውን አትግደሉን፣ በቃን ቀይ አሻራ። ክብራችን ይመለስ ይህ ሁሉ መከራ ይብቃን። ክብራችን ይመለስ ይብቃን ይህ መከራ። ሰው በሰውነቱ ክብር ሆኖ ሳለ በግፍ በሰቆቃ ለምን ተገደለ? ሰውን ዝቅ አድርጎ እንስሳን አክብሮ የጥላቻውን ጥግ በልቡ ውስጥ አስሮ ንጹሕ እያለቀ የኑሮ ስቀቀን ሆኗል የኛ ኑሮ። ድግስ ተደግሶ ሞት እንዲህ ረክሶ ክቡር የሆነውን ሰውን አሳንሶ አፈርን አብልጦ ሰውን አፈናቅሎ ዘረኝነት ነግሶ ዓመታት አለፉ ቀን በቀን በለቅሶ። ለማን አቤት እንበል፣ ለማን አቤት እንበል፣ የት እንጠይቅ ፍትህ? ወንበርን ላይ ያለውም ይህ ከሆነ ስራህ ሰውን ማፈናቀል አንተን ካስደሰተህ ለማን አቤት እንበል፣ ለማን አቤት እንበል፣ ማንን እንጣራ? ፍትህ ተጠያቂው፣ ፍትህ ተጠያቂው ፍትህን ረግጦ የሰውን ሐዘን አስደስቶት በወንበርን አሙቆ ስልጣኑ በእጄ ነው ምንስ አገባችሁ፣ አፋችሁን ዝጉ ጸጥ በሉ ባካችሁ ብሎ እየፈረደ ወንጀልን አግኖ ንጹሕ እያረደ ታዳ ለማን እንጩህ? ታዳ ለማን እንጩህ? ፈራጁም ገዳዩም ከኛ በላይ ሆኖ ድምፃችን እንዳይሰማ አፋችን አፍኖ ታዳ ለማን እንጩህ? እንዴትስ እንጩህ? ለማን አቤት እንበል? ፍትህ ከየት ትምጣ? ውሸትን አግኖ እውነት ተረግጣ የእራሱን እርምጃ ከፊት አስቀድሞ ወንጀል ተባባሪ ሆኖ ያገር መሪ። አቤት ብንሞት ምን ይገርማል? ፍትህን መጠየቅ ደግሞም ያስገድላል። አዎ ያስገድላል። ታዳ ወዴት እንሂድ? ታዳ ወዴት እንሂድ? ለማን አቤት እንበል? ሰሚያችን የት አለ? የፍጥረታት ጌታ ለምንስ ችላ አለ?
የፍጥረታት ጌታ ለምንስ ችላ አለ? አውቃለሁ አውቃለሁ አምናለሁ ፍርድ ይመጣል ለኛ፣ ዋጋንም ይሰጣል የሰማዩ ዳኛ። አቤት አቤት ዝምታው ያስፈራል፣ ዝምታው ያስፈራል። ግፍና ሰቆቃ እንዲህ ምድር ሞልቶ ይመጣል አይቀርም ፍርድ አይቀርም ከቶ። ቸርነቱ በዝቶ ይህንን ሁሉ ግፍ እያየ በእኛ ላይ ወገን በወገኑ እንዲህ ያለ ስቃይ እያየ ዝም ያለው ቸር ስለሆነ ነው። እንደኛማ ክፋት እንደ ጭካኔያችን በአንድ ሰኮንድ ነበር ከምድር መጥፊያችን። ግን አላጠፋንም፣ ግን አላጠፋንም። ቸር የሆነው ጌታ ቃልም ሰጥቶናል ዳግም እንዳንጠፋ። እንጅማ እንደ ሰዶምና ልክ እንደ ገሞራ እንጠፋ ነበር በዚህ ሁሉ ስራ። ስራችን ግፋችን በደላችን በዝቶ ምድር ደም ለበሰች አለው ባይ ታጥቶ። እባክህን አምላክ አንተ ፍረድና፣ እባክህን አምላክ አንተ ፍረድ ቶሎና፣ እኛን ለመጨረስ አልደከሙምና። እባክህ እባክህ አዶናይ እባክህ ቶሎና። ቃል በገባህላት ስለ እናትህ ብለህ የአስራት ሀገርን ለእናትህ የሰጠ ኢትዮጵያን አድናት በቃችሁም ብለህ። ተውን አትግደሉን፣ ተውን አታሳዱን፣ በቃን ስቃያችን። እኛ እኮ ክቡር ነን በሰውነታችን። ተውን አትግደሉን። ደማችንን አፍስሰው ደማቸውን አፍስሰው አጥንታቸውን ከስክሰው ከውጭ ጠላት ጋር ሌላ ሌት ተቀን ተዋግተው ሀገር እንዳትፈርስ ራሱን ሰውቶ ታቦተ ጽዮንን ከፊት አስመርቶ ጠላት አንበርብዶ ከሀገር አስወግዶ ያቆማትን ሀገር ያቆያትን ሀገር እንክርዳዱ በቅሎ እሾህ ሆኖ ለሀገር ልክ እንደ ትላንቱ እንደ አባቶቻችን ተነሱ ይበቃል፣ ተነሱ ይበቃል፣ ይህ ሁሉ ስቃያችን። ተነሱ ይበቃል፣ ይብቃ ስቃያችን። ልክ እንደ ትላንቱ እንደ አባቶቻችን። ድምፅ እንሁን እኛ፣ ድምፅ እንሁን እኛ ዛሬ ለሁላችን። አዎ አዎ፣ ማንም ቢሆን ማንም መርጦ አልተወለደ፣ አንተ የኔ አይደለህም እየተባለ በግፍ ከተሰደደ እኛ እኮ አምላክ የፈጠረን በአምሳሉ ዘር ሃይማኖት ሳይል አኑሮን በቃሉ። ታዳ ለምን ይሆን? ታዳ ለምን ይሆን አምላክ በሰጠን ኑርባትኝ ብሎ ሺህ ዓመት ለማንኖር ለዚህ አጭር ሕይወት ለምን ተከፋፋን በወንድም በእህት? አዎ አዎ አለቅሳለሁ፣ አዎ አለቅሳለሁ። አልቅሼ አይወጣልኝ ለቅሶዬ አይሰማ ድምፅ የሌለው ጩኸት ሆኖብኝ እኔማ እንዴት ብዬ ላልቅስ? እንዴት ብዬ ላልቅስ ድምፄን እንድሰማ? አይነት አለው እንዴ? አይነት አለው እንዴ የለቅሶ ጩኸት? ለምን የኔን ሐዘን እንዴት ያልሰሙት? አይነት አለው እንዴ የለቅሶ ጩኸት? አጠገቤ ሆኖ ሳለቅስ እያየ እምባዬን በማበስ ፈንታ ባላየው ባልሰማው ለምን ዘገየ? እኔ እንጃ እኔ እንጃ ጭካኔ። በአራት ማዕዘን እንባ እየወረደ ንጹሑ እንደ እንጨት ሁሌ እየነደደ፣ አቤት ጭካኔ! ታዲያ ለምን ይሆን እንዲህ መገፋቱ? ያ አገርን ላቆመ እንዲህ መቀጣቱ? ምንስ አሳወቀን? ጥላቱ በዛበት በግራም በቀኝም ሊያጠፉት። የኢትዮጵያ ወዳጅ ንጹሕ አማራዬ እንዲህ በየቀኑ እየተሰቃየ ከቶ ለምን ይሆን እግዚአብሔር ዘገየ? ከቶ ለምን ይሆን እግዚአብሔር ዘገየ? የፍጥረታት ጌታ አንተ ድረስልን፣ በግራም በቀኝም እኛን ሳያጠፉን። እባክህን አምላክ አንተ ድረስልን፣ እባክህን ጌታ አንተ ድረስልን። አምላክ ሆይ፣ ቸሩ ሆይ፣ ንጹሑን አድነው ከዚህ ከሰቆቃ ሲያለቅሳኔ። በቃን በቃን ቀይ አሻራ፣ በቃን መሞታችን፣ አውሬዎች ይጥፉልን ከእናት ሀገራችን። በቃን በቃን አትግደሉን፣ ፍረድ አምላካችን፣ ታደገን ከዚህ ስቃያችን። እግዚአብሔር ይፈርዳል፣ ይህንን አምናለሁ። ቸርነቱ በዝቶ ዛሬን አይቻለሁ። ንጹሕ ወገኖቼ በግፍ ላለፋችሁ አምላክ ነፍሳችሁን ይቀበልላችሁ። በቃን መሞታችን፣ በቃን መሞታችን፣ በቃን ቀይ አሻራ፣ ሰውነት ይቀድማል ከዘርና ስፍራ። በቃን አትግደሉን፣ በቃን አትግደሉን፣ በቃን ቀይ አሻራ። የዜግነት ክብር ይብቃ ይህ ሁሉ መከራ። የዜግነት ክብር ይብቃ ይህ ሁሉ መከራ።